በወቅታዊ ጉዳዮች ላይ ከኢዜአ ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም መምህር ዶክተር ሲሳይ መንግስቴ፣ የኢዜማ ሊቀመንበር አቶ የሺዋስ አሰፋና የኦሮሚያ ብልጽግና ፓርቲ የሕዝብ ግንኙነት ኃላፊ አቶ ታዬ ደንደአ ባለፉት 2 ዓመታት በኢትዮጵያ እውነተኛ ፌዴራሊዝምና የመናገር ነጻነትን የሚያሳዩ ለውጦች መታየታቸውን ተናግረዋል። በአሁኑ ወቅት በክልሎች ሀገራዊ ለውጡን ተከትሎ ራስን በራስ ማስተዳደርና ሌሎች የፌዴራል ስርዓቱን የሚፈቅዱላቸውን አሰራሮች እውን እየተደረጉ እንደሆነ ዶክተር ሲሳይ መንግስቴ ተናግረዋል።
የፖለቲካ ምህዳሩን እያሰፋው የእውነተኛ የመድበለ ፓርቲ የፖለቲካ ስርዓት እንዲኖር ለማድረግ እየተሰራ ያለ ስራ፣ ሁሉም ክልሎች ቁጥራቸው ብዙ ሕዝብ ያላቸውም ይሁን ትንሽ ሕዝብ ያላቸው፣ ትልቅ የቆዳ ስፋት ያላቸውም ይሁን ትንሽ የቆዳ ስፋት ያላቸው ክልሎች ፌዴራል መንግስቱ ላይ እንዲታዩ ለማድረግ፣ እንዲሳተፉ ለማድረግ፣ የጋራ አመራር እንዲኖር ለማድረግ የሚሰራ ስራ አለ። በቂ ነው ብዬ አላምንም። ሀገርን የሚመራ መንግስት፣ ሀገርን የሚያስተዳድር መንግስት በእኩል ሁሉንም በወንጀል የተጠረጠሩ አካላትን በህግ መያዝ እና ለፍርድ ቤት ማቅረብ፣ በፍትህ አደባባይ እንዲዳኙ ማድረግ ይፈልጋል።
የኢዜማ ሊቀመንበር አቶ የሺዋስ አሰፋ በበኩላቸው የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች የሀገሪቱን ነባራዊ ሁኔታ ላገናዘቡ የተለያዩ ጉዳዮችን የሚያነሱት ከዚህ በፊት የሰሩትና እየሰሩ ያሉት ወንጀል እንዳይነሳ አጀንዳ ለማስቀየር ነው ብለዋል።
ማንንም ያላገለለ፣ ራሱ ካልወጣና ካልተወ በስተቀር ማንንም ያላገለለ የፖለቲካ ውይይት እየተደረገ ነው ያለው፣ ሁሉም የተካተተበት። ሁለተኛ ደግሞ ምንም የማይነሳ አጀንዳ የለም። ከኤርትራ በረሃ ጀምሮ ከአሜሪካ እስከ አውሮፓ ያሉ ሀሳቦች መጥተው አዲስ አበባ ላይ እየተንተከተኩ ነው። ስለዚህ ልዩነት አይምጣ አይደለም። እነዚህን ግን ሊያስተዳድር የሚችል ጠንካራ central government ያስፈልጋል ብለን እናምናለን። ስለዚህ የትኛው ህግ ነው መከበር ያለበት? ህገ መንግስቱና ከሱ በታች ያሉ ህጎች በሙሉ በስርዓት እስኪሻሩ ድረስ፣ ትክክልም ያልሆኑት ስርዓት ባለው መንገድ እስኪሻሩ ድረስ በእነሱ ነው መተዳደር ያለብን።
የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ በአንዳንድ የተቃዋሚ ኃይሎች የመንግስትና የፓርቲ ስራ ለይቶ ያለማየት ችግር እንደሚስተዋል ተናግረዋል።
የፖለቲካ ምህዳሩ እንዲሰፋ ተደርጓል ማለት ነው። የሚዲያ ነጻነቱ እንዲረጋገጥ ተደርጓል። የሀሳብ ገበያው እንዲደራ ተደርጓል። እዛ ውስጥ መጥተው እንዲጫወቱ ለሁሉም አይነት አስተሳሰቦች ቦታ ተከፍቷል። አንድ እሱ ነው። ሁለተኛ ሜዳው ውስጥ ወይም ከሜዳው ውጪ ደግሞ ፋውል እየሰሩ፣ ሕግን እየጣሱ፣ ብሔርን ከብሔር ሃይማኖትን ከሃይማኖት እያጋጩ፣ ጥላቻን እየሰበኩ፣ የሀሰት መረጃን እያሰራጩ በዛ ደረጃ ውዥንብር ለመፍጠር የሚሞክሩ አካላት ደግሞ እኛ እንደ ፓርቲ ሳይሆን፣ መንግስትም እንደ መንግስት ሳይሆን ህግ ራሱ በራሱ መስመር መስመር እያስያዛቸው ይመጣል። Gradually አሸናፊው ሀሳብ እየወጣ ይሄዳል እና ያኔ ነው የሚቆመው ማለት ነው።
በኢትዮጵያ የፖለቲካ ለውጥ ከመጣ በኋላ በተለያዩ ዘርፎች የመጡ ለውጦችን ማበረታታትና ጉድለቶች እንዲስተካከሉ የማድረግ ኃላፊነት የሁሉም ኢትዮጵያዊ መሆኑም ተጠቁሟል።